ለ14ተኛ ጊዜ በሐዋሳ ከተማ ቄራ ሜዳ የሚዘጋጀው የሴንትራል ካፕ ውድድር ፍጻሜውን አገኘ። በዕለቱም በክብር እንግድነት የተገኙት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ ማርሻይ በሴንትራል ሆቴል ባለቤት በወይዘሮ አማረች የተጀመረው ይህን የእግር ኳስ ውድድር ልጆቻቸው በማስቀጠላቸው ምስጋናቸውን አቅርበዋል።
በዛሬው ዕለት የአማረች ካፕ በዚህ ደረጃ ይህን ማድረግ ከቻለ የእነሱን አይነት እድል ያላቸው፣ አቅም ያላቸው ብዙዎች አሉ። ምን ያክል ተደራሽ ሆነናል የሚለውን እንድናስብ፣ እንድናጠን መነሻ የሚሆን ስራ ተሰርቷል። በህይወት በነበሩ ጊዜ እናታችን ሐዋሳ ላይ ችግርተኞችን በመርዳት፣ በመደገፍ፣ የተራቡትን በማጉረስ፣ በማብላት የሚታወቁ፣ ልጆቻቸው legacy ያቸውን በማስቀጠል አንድም ነገር ወደ ኋላ ሳይቀር ከዚህ ቀደም ከነበረው ሁኔታው በእጥፍ እንዲያድግ በማድረግ ይህንን ማድረግ ችለዋልና በህይወት ኖሮ አሻራ ኑሮ ማረፍ ያስቻሉን እናትና ልጆች ይህንን ስላስቀጠሉ ለዶክተር ፍትህና ለወንድሞቻቸው አንድ ጊዜ ላደረጉት አስተዋጽኦ ምስጋና እንድታቀርቡልኝ እጠይቃለሁ።
የውድድሩ መዘጋጀት በርካታ ጠቀሜታዎች እንዳሉትም ተነስቷል።
ሴንትራል ካፕን የዛሬ 14 ዓመት ነው የጀመርነው። በዋናነት ዓላማውን ያደረግነው ታዳጊዎቹ የረጅሙን የክረምት ጊዜ አልባሌ ቦታ ከሚውሉ በስፖርታዊ እንቅስቃሴ እንዲያሳልፉ ነው። ሁለተኛውና በጣም ትልቁ ዓላማ ለሀገሪቱ እግር ኳስ ተተኪዎችን ማፍራት ነው። በሁለቱም እጅግ በጣም ስኬታማ ነን ብዬ አስባለሁ ያለፉትን 14 ዓመታት።
ማንም ያላሰበውን ነገር ነው። ህጻናቶች የትም ከአሉባሌ ቦታ ከሚውሉ በዚህ ውድድር ለተወሰኑ ሳምንታቶች ውድድር አድርጎ ራሳቸውንና ሀገራቸውን እንዲጠቅሙ የማድረጉን ትልቁን መንገድ የከፈተች ሰው። ለምሳሌ ሐዋሳ ከነማን እኔ ከ13 ዓመት በላይ ሰርቻለሁ። ሐዋሳ ከነማን ትልቅ ቦታ እንዲደርስ የእሷ አርአያነት ነው።
በየአመቱ ሲዘጋጅ ያው እድሉም ለወጣቶቹ ነው። ተጠቃሚ የሆኑ ብዙ ከዚህ ውስጥ ብዙ ፕሪሚየር ሊግ ውስጥ የሚገኙ፣ ሱፐር ሊግ ውስጥ የሚገኙ ተጫዋቾች አሉ። የዚህ ውድድር ትልቁ ዓላማ ያው ለወጣቶቹ እንደመሆኑ አንጻር ብዙ ሰው የእረፍት ጊዜውን አላስፈላጊ ቦታዎች ከመዋል እንዲህ አይነት የስፖርት መዝናኛ ቦታ ላይ መዋሉና ማሳለፉን ለሁሉም የስፖርት ቤተሰብ ጥሩ ነው ብዬ ነው ማስበው።
የሀገራችንን እግር ኳስ ለማሳደግ የሚመለከታቸው አካላት የበኩላቸውን መወጣት እንዳለባቸው ተገልጿል።
አሁ እንግዲህ ሴንትራል ሆቴል ለረጅም ጊዜ ይህን ውድድር በዋና ስፖንሰርነት ሲያዘጋጅ ቆይቷል። አሁን ደግሞ በአጠቃላይ ከዚህ ውድድር የሚመረጡ ምርጦችን እንደ አንድ ቡድን አድርጎ መቀጠል አስፈልጓል ማለት ነው። ይህንንም የሴንትራል ሆቴል በትልቅ ሁኔታ ተዘጋጅቶበታል ቡድኑን ለማቋቋም። ይህ እጅግ በጣም ትልቅ ነገር ነው። ሌሎች ባለሀብቶች ከዚህ ሊማሩ ይገባል ብዬ አስባለሁ።
በኢትዮጵያ ስፖርት ላይ ብዙ ችግሮች ይታያሉ። ብዙ ችግሮች የሚታዩትም በሜዳ እጥረት ነው። ብዙ ችግሮችም የሚታዩ ያሉ በሀገሪቷ ውስጥ ያሉ ሀብታሞች ሜዳ አሁን ይሄንን አፈር ሜዳ ይኸው በአፈር ሜዳ ተጫውተው በአፈር ሜዳ training አድርጎ ፀሐዩ ሁሉ ነገር ተቀያይሮባቸው ተፈራርቆባቸው ነው የሚጫወቱ ያሉት። እና ህዝቡ አዋጥቶ ይሄንን ሳር ቢተክልስ ይሄንን ሜዳ ትንሽ ነው እኮ፣ ብዙ ነገር የሚያስፈልገው ነገር አይደለም።
ስፋት መያዝ አለበት ብዬ ነው ማስበው። እንደ መንግስት ከጎናቸው ልንሆን ይገባል። አሁን እኛ እነሱ ምንም ያገኙት ጥቅም የለም፣ ወጪ ነው። ግን ለወጣቱ እድል እየሰጡ ነው። አስራ ምናምን አመት ማንም በትዕግስት አይሰራ፣ ማንም ሰው በትዕግስት ኖሮት ሊሰራ አይችልም እና ትልቅ ሽፋን ሊኖረው ይገባል። መንግስት ትልቅ ትኩረት ሊሰጠው ይገባል።
የከተማ አስተዳደሩ ከንቲባ አቶ መኩሪያ ማርሻዬ በቄራ ሜዳ ላይ የሚታየውን የልማት ጥያቄ ከማህበረሰቡና ከባለሀብቶች ጋር በመሆን እንደሚቀረፍ ገልጸዋል።
ላይ የተቋቋመው የልማት ምክር ቤቱ በመንግስት አቅም የማይፈቱ ጉዳዮችን ለይቶ በመፍታት ላይ እየተጋ ያለ ስለሆነ ከዚህም ረገድ አሁን ላይ በዚህ በቄራ ሜዳ ላይ የሚታየው በመንግስት አቅም ብቻ የማይፈታውን ህዝቡን በማስተባበር እነ ዶክተርንም አንድ ላይ በመያዝ አብረን በመሆን እንደነርሱ ሰፊ ልብ ያላቸውን ባለሀብቶችን አቅም ያላቸውን በማስተባበር ይህንን ሜዳ እንቀይራለን አብረን።